ራሱ ያምራል። የሚገርም ቅርጻ ቅርጽ አለው።
ራሷ ትኬት ቆራጩ ተመልሼ አይቻልም ተብዬ እኔ ማለት ነው። ሄድና አናግራቸው እኔ ትኬት ቆራጩ።
በሚገርም ሁኔታ ነው ያስቀመጡት መድፎች ምናምን። ታውቃላችሁ የጣሊያን ጦር በጣም ዘመናዊ የጦር መሳሪያ aerial photography ን ወደ 3D ቀይረው ይመስለኛል የሰሩት። በጣም ነው የሚያምረው። አድዋ እንግዲህ የተዋጉበት ከብዙ በጥቂቱ ይሄን ይመስላል። I think ገበየው ቢሞት ተተካ ባልቻ መድፍ አገላባጭ ብቻ ለብቻ ይላል። ውጭ ምን እንደሚመስል ለማሳየት ነው። እምዬ ምኒልክና እቴጌ ጣይቱ።
እሺ ክቡራት።
ሰላም የአቢሲኒያ Walk and Drive የ YouTube channel ተከታታዮች፣ እንዴት ናችሁ? እንዴት ሰነበታችሁ? ዛሬ ወደ እናንተ ማቀርብላችሁ እንግዲህ አድዋ ሙዚየማችን ነው። አድዋ 00 ሙዚየም እንግዲህ ፊት ለፊት የምታዩት entrance ኡ ነው። መግቢያ 150 ብር ነው። ቅድሚያ ክፍያ ከፍዬ ነው እና ቀጣይ ውስጥ ያለውን አሳያችኋለሁ። አድዋ 00 ሙዚየም እንግዲህ ፒያሳ ይገኛል። ውስጡን እናያለን። አብራችሁን ቆዩ። መግቢያው በዚህ በኩል ነው። ውስጥ ገብተን የምናየው ይሆናል። እዚህ ጋር ትኬት መቁረጫ አለ። 100 150 ብር ነው። ስለዚህ የአድዋ ድል ሙዚየም ወደፊት ነው ማለት ነው፣ እናያለን። ሰላም የአቢሲኒያ Walk and Drive የ YouTube channel ተከታታዮች፣ እንዴት ናችሁ? ዛሬ ደግሞ የምገኘው አድዋ ሙዚየም ነው። አድዋ ሙዚየም እንግዲህ መሀል ፒያሳ ነው ያለው። መሀል ፒያሳ መጣችሁ ለአዋቂ 150፣ ለህፃናት 50 ብር ይመስለኛል። መጣችሁ ጎብኙ። ጽድት ጥንቅቅ ያለ ነው building ኡ፣ አሪፍ ነው። መነሻ ነጥብ ይላል እዚህ ጋር። Hey፣ በጣም ያምራል፣ በጣም ያምራል። Wow፣ እዚህ ጋር ራሱ ያምራል። የሚገርም ቅርጻ ቅርጽ አለው። እዚህ ጋር ምን ይላል? ፈረሰኞች በር። ያምራል። በዛ ጋር fountain ሁላ አለ። እስኪ ለማንኛውም ሙዚየሙ በዚህ በኩል ነው entrance ኡ፣ መተን የምናየው ይሆናል። አያችሁት? የሙዚየሙ መግቢያ ሊፍቶችም አሏቸው። By the way የሚገራርሙ ሊፍቶች አሏቸው። በቃ ጥንቅቅ አድርገው ነው የተሰራው። አርኪቴክቱን በዚህ አጋጣሚ ሳላደንቅ አላልፍም። እዚህ ጋር ትልቅ screen አለ። አስፈቅጃለሁ፣ ይቻላል ተብሏል። ሁሉንም ንገሯቸው ደግሞ ቪዲዮ መቅረጽ ይቻላል brother። እዚህ ጋር የሚገርም screen አለ። በስማ ጥንቅቅ ያለ ማለት ነው።
ሰላም የአቢሲኒያ Walk and Drive YouTube channel ተከታታዮች፣ ዛሬ ወደ እናንተ ማቀርብላችሁ እንግዲህ አድዋ Victory Museum ወይም አድዋ ሙዚየም ነው። ህንፃው በጣም ነው የሚያምረው። በጣም ውስጡ ደግሞ ጥንቅቅ አድርገው ነው የሰሩት። መጥታችሁ ጎብኙ። እኔ ያው እየቀረጽኩላችሁ ያለሁት ማየት የማትችሉ ሰዎች በአካል እንደመጣችሁ አይነት ስሜት እንዲሰማችሁ አድርጌ ነው ለመቅረጽ የምሞክረው። በጣም በጣም ያምራል። አብራችሁን ቆዩ።
ይቻላል ተብሏል። ቪዲዮ መቅረጽ ይቻላል brother፣ ይቻላል። ሁለቴ ነው ተመልሼ የሄድኩት። ከፈለክ በር ሂድና አናግራቸው። ኧረ ይቻላል። በር ላይ ራሷ ትኬት ቆራጩ ተመልሼ አይቻልም ተብዬ እኔ ማለት ነው። ሂድና አናግራቸው። እኔ ትኬት ቆራጩ እንዴ ከፈለክ ሁለቱም ሂድና አናግራቸው ከፈለክ ይቻላል ተብያለሁ ነው።
በጣም ነው የምታየች ሄሊኮፕተር ነገር ነች። በጣም ነው የምታምረው። የሆነች እንደ private jet ወይም እንደ ተዋጊ ጀት ነው የምትመስለው። የድሮ ትመስላለች። እና አንዳንድ መግለጫዎች እዛ ጋር አሉ፣ በደንብ አይታዩም ጽሁፉ ያው ማለፍ ስለማይቻል እዚሁ ሆነን በወፍ በረር ርቀት አሳያችኋለሁ። Hey፣ በጣም ብዙ ሰው እየጎበኘው ነው። መታችሁ ጎበኙ። Hey፣ ያምራል በጣም በጣም ጥንቅቅ። እዚህ ጋር እዩት። I think እኛ second floor ነው ያለነው። Wow! እዚህ ጋር ግድግድ screen አለ። የሆነ እንደ up and down ነገር ነው። Wow! ደረጃው እንወርዳለን። Wow! ይሄ I think ትልቅ screen ነው። ስለ ሙዚየሙ አንዳንድ ነገር የሚገልጽ ነው። እዚህ ጋር በ screen የምታዩቸው እኔ በቪዲዮ አሳያችኋለሁ። እዚህ ጋር የሚገራርሙ ጋሻዎች ናቸው። እንዴት እንደሚያማምሩ በስመ አብ። ጦሮች አሉ፣ ጋሻዎች አሉ። I think እዚህ ጋር መግለጫው አለች። በአድዋ ጦርነት አገልግሎት የተሰጡ ጦርና ጋሻዎች ይላል። በጣም ነው የሚያምረው፣ በጣም ማለት ነው። በስመ አብ፣ screen ኑ በጣም ነው የሚያምረው። እዚህ ጋር ደግሞ አሉ በስመ አብ ጎራዴዎች፣ ጦሮች አሉ። በጣም ነው የሚያማምሩት፣ በጣም ማለት ነው። የሚገራርሙ የሚገራርሙ ጦሮች አሉ። እዚህ ጋር ደግሞ ጎራዴዎች አሉ። ጽሁፍ ራሱ እኮ አለ። ጽሁፍ ራሱ አለ። Wow! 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 ይህን ነገር በጣም ነው የተመቸኝ። By the way በስመ አብ፣ የጣሊያን ሰራዊት የሚያሳይ እንደ ስዕላዊ መግለጫ አይነት እንትኑን ተከትሎ በሚገርም ሁኔታ ነው ያስቀመጡት። መድፎች ምናምን ታውቃላችሁ፣ የጣሊያን ጦር በጣም ዘመናዊ የጦር መሳሪያዎች ይዞ ነው። ይህኛዎቹ ደግሞ በጎራዴና በጋሻ በጦር ፈረሶቻቸውን በመያዝ ነው የተዋጓቸውና በስመ አብ ክብር ይገባቸዋል። በእውነት ክብር ይገባቸዋል። ታያቸው እንደ ስዕላዊ መግለጫው እንዴት ያምራል! እንዴት ያምራል! በጣም ነው የሚያምረው። በጣም ማለት ነው። በጣም ነው የወደድኩት። ይሄንን አርክቴክቶችን በዚህ አጋጣሚ ሳላደንቅ አላልፍም። እነዚህን ቅርሶች ለእኛ በማቅረባቸው በጣም ነው የሚያምረው። ብዙ ሰው መጥቶ እየጎበኘ ነው። እናንተ መጥታችሁ ጎብኙ። መጎብኘት የምትችሉ ሀገር ውስጥ ያላችሁ፣ በተለይ አዲስ አበባ ያላችሁ። እኔ እንግዲህ ከአንድ ሳምንት ቀደም ብዬ ነው፣ ከአድዋ ድል የካቲት 23 በፊት፣ የካቲት 16 መጥቼ ነው እየቀረጽኩት ያለሁት። በጣም ነው የሚያምር፣ በጣም ማለት ነው። እዚህ ጋር ትልቅ ነጋሪት አለ። በጣም ያምራል። Down ነገር ነው። እዚህ ጋር ስንመጣ በስማ መሳሪያ ትጠላለህ። ትንሽ ያንጸባርቃል። እስኪ በጀርባ አሉ። እዚህ ጋርም አሉ ፎቶዎች። በስማ የሚያማምሩ ፎቶዎች። I think እነዚህ ጣሊያንና ኢትዮጵያ ሲስማሙ የሚያሳይ ፎቶ መሰለ። ማን ስዕል፣ ይህ ውጫሌ ስምምነት። From Victory to Peace, the Treaty of Addis Ababa, Article 2 and Article 3 ይላል። ይሄኛውም ሌላኛው ውል ነው። ጋሻዎች ነው ማለቴ ጎራዴዎች፣ ሻሞላዎች። እዚህ ጋር አይታችሁታል። ግን የሚገርም የሚገርም ነጋሪት ነገር ነው ትልቀቱ። በስመ አብ። ትንሽ ያንጸባርቃል። እዚህ ጋር ምንድነው? ቁሳቁሶች ይላል። መቅረጽ አትችልም ብለው ትንሽ ሙድ ተጨርቧል። ዝም ብዬ በገገማው ነው የምቀርጸው ግን wow፣ በጣም ነው የሚያማምሩት። በዛ ጊዜ የነበሩ፣ በአድዋ ድል ጊዜ የነበሩ መሳሪያዎች ናቸው። ንፍሮ መቀቀያ፣ አገልግል። እዚህ ጋር ደግሞ ሙዚቃ መሳሪያዎች፣ wow፣ እንዴት እንደሚያማምሩ የተለያዩ የሙዚቃ መሳሪያዎች ናቸው። ከዛ ዋናውና ዋናው የአድዋ ካርታ ከነ መግለጫው። በስመ አብ፣ ይህን የሰራውን አርክቴክት ሳላደንቅ አላልፍም። Aerial photography ን ወደ 3D ቀይረው ይመስለኛል የሰሩት። በጣም ነው የሚያምረው። አድዋ እንግዲህ የተዋጉበት ከብዙ በጥቂቱ ይሄን ይመስላል። I think በጣም እዚህ ጋር ይሆናል እምዬ ምኒልክ። እዚህ ጋር ግን አጼ ምኒልክ ይላል፣ ግን እምዬ ምኒልክ ነው መባል የነበረበት እዚህ ጋር። Anyways እነ ንጉስ ሚካኤል፣ እነ ራስ ወሌ፣ እነ ራስ አባተ፣ እነ ፊታውራሪ ገበየው፣ እነ ደጃዝማች ባልቻ፣ ሌሎች በሙሉ እዚህ ጋር ነበር። አድዋ የት ነች? የት ነች? አድዋ የተዋጉባት እዚህ ጋር ነች ማለት ነው። ከፊታውራሪ ጦር ከሚመራው አጠገብ። በስመ አብ፣ በጣም ነው የሚያምረው። አርክቴክቱን በጣም ነው የማደንቀው። ስዕላዊ መግለጫ ወይም ካርታዋ እዚህ ጋር አለች።
ቀረብ ብለህ እስኪ እናያት። አያችሁት? ቀረብ ለማለት ያክል ይሄ የኢትዮጵያ ጦር የጣሊያን ጦር የውጊያ ቦታዎች ናቸው። በስመ እዚህ ጋር ነች ማለት ነው ጦርነት የነበረው። እንግዲህ እነሱ የተለያዩ ቦታዎች እና ውጊያዎች ናቸው። ፊታውራሪ ገበየሁ ቤት በኩል፣ ደጃዝማች ባልቻ ቤት በኩል ቦታዎች ደግሞ እንዳ ማርያም ይላል። Anyways ቀዩ የጣሊያን ጦር ነው። ጥቁሩ መስመር ደግሞ የኢትዮጵያ ጦር ነው። እዚህ ጋር የተዋጉበት ቦታ ይመስለኛል እና መግለጫው እንደዛ ነው የሚያሳየው። በስመ አብ በስመ አብ በጣም ነው የሚያምረው። እንግዲህ አድዋ ሲታሰብ ሙዚየሙ በዚህ በኩል በዚህ መልኩ ገንብተውልናል። መጥታችሁ ጎብኙ እላለሁ። በጣም ነው የሚያምረው። ለአዋቂዎች መግቢያ 150 ብር በጣም fair ነው። እዚህ ጋር ደግሞ በጣም የወደድኳት መድፍ አለች። ምን ይላል? ገበየው ቢሞት ተተካ ባልቻ፣ መድፍ አገላባጭ ብቻ ለብቻ ይላል። Wow! አያችኋት መድፏ እንዴት አባቷ እንደምታምር። I think የማረክነው መድፍ ይመስለኛል። ይሄ መድፍ 18 ስንት ይላል? የሆነ ቁጥር አለው። 18596 ይላል። በስማ ምን እንደሚያክል ማለት ነው። ምን እንደሚያክል ትልቀቱ በለው በለው፣ በጣም ነው የሚያምረው። እዚህ ጋር አለች መግለጫ መድፍ ይላል። ይህ መድፍ በአድዋ ጦርነት ከኢጣሊያ ሰራዊት ተማርኮ የኢትዮጵያ ሰራዊት መልሶ የጣሊያን ሰራዊትን ያጠቃበት ነው። መድፉ በቶሬኖ ፋውንዴሪ እንደ ኢትዮጵያን አቆጣጠር በ1883 ተሰራ ይላል። እንደገመትኩት ነው። የማረክናት መድፍ ነች። አይ ታሪክ ታሪክ ያወሳታል። በስመ አብ። እዚህ ጋር አለ ለካ የሚገርም የሚገርም አለ። በለው በለው የሚገርም ስዕል ምን ስዕልን ቅርጻ ቅርጽም ስዕልም ያለበት ማለት ነው። በጣም ነው የሚያምረው። ጥንቅቅ አድርገው ነው የሰሩት። Building ኡ በጣም ያምራል። እስኪ ዞር እንመጣዋለን። በለው በስመ አብ በጣም ነው የሚያምረው። ግራ ገባኝ። ቪዲዮ መቅረጽ አትችልም አሉ። ይሄ ነገር እዚህ ሰራተኞች የምትመለከቱት ከሆነ መቀረፍ አለበት። አንድ ሰው ከፍሎ እስከገባ ድረስ ፎቶ ቪዲዮ ይቻላል። አይቻልም ብላችሁ ካሰባችሁ መጀመሪያ ሰው ሲገባ ፎቶና ቪዲዮ ማንሳትም ሆነ መቅረጽ አትችሉም አሉ። ምን አሉ? አንዳንዱ ዝም ብለው ወደ ገባ ገገማው ፎቶ ትችላለህ፣ ቪዲዮ አትችልም። ምን ማለት ነው እንዴ? ማስታወሻ ማስቀረት አልችልም እንዴ? Content መስራት አልችልም እንዴ? ደግሞ ስንት ሰው ሰርቶበታል። ትንሽ አንዳንድ fair ያሉ ነገሮች አሉ። Anyways እኔ ያው እንዲሁ ቢሉኝም ያው አሳማኝ ስላልሆነ በጣም የሚገራርሙ የሚገራርሙ ጋሻዎች ናቸው ያሉት። በጣም ነው የሚያምረው፣ በጣም ማለት ነው። እቺ ደግሞ ሽጉጥ ነች። አጼ ምኒልክ ይጠቀሙበት የነበረ ሽጉጥ በስማ ስታምር እና አቅርቦ የሚያሳይ መነጽርም አለው። የሚገርም ነው። እሺ እዚህ ጋር አሉ ቅርጻ ቅርጾች። ማን ይላል እዚህ ጋር? ራስ ቢትወደድ መንገሻ። ይሄ ማናቸው? ራስ አባተ ቧያለው። በጣም ነው የሚያምሩት። ዋግሹም ጓንጉል፣ ዋግሹም ጓንጉል ብሩ ናቸው። እኚህ ደግሞ እስማ ግርማ ሞገሳቸው በጣም ደስ ይላል። እኚህ ደግሞ ራስ መንገሻ ዮሐንስ ቅርጻ ቅርጾች። ራስ አሉላ እንግዳ ቁቢ ይላል። አርክቴክቱን በጣም ማድነቅ እፈልጋለሁ። የሆነ በሆነ ያክል ነገር የሆነ ደስ የሚል ነገር አለው። Anyways ውስጥ ገብተህ ቪዲዮ መቅረጽ አትችልም፣ ፎቶ ግን ማንሳት ትችላለህ አሉኝ። ምክንያታቸውን በደንብ ባላቅም ዋና ኃላፊውን ለማናገር ሞክሬ ነበር፣ አልተገኙም። ከበጎነት አይን ለማየት ከብዙ angle ለማየት ሞከርኩ፣ ግን ምንም አልታያለኝ። ምክንያቱም እንግዲህ አድዋ ቀጣይ ሳምንት አድዋ ነው። በሚሊዮን የሚቆጠር ማህበረሰብ እንግዲህ መጥቶ ይጎበኛል ብዬ ተስፋ አረጋለሁ። አድዋ ማለት የጥቁር ሕዝቦች ድል ነውና እና ያንን ሊጎበኝ የመጣን አንድ ጎብኝ ፎቶ ትችላለህ፣ ቪዲዮ ግን አትችልም ማለት ምን ማለት ነው? ትንሽ እኔ አልታየኝም። Anyways በጣም አሪፍ አድርገው ነው፣ የሆነ ያክል ደስ ይላል፣ ያምራል። ግን ቪዲዮ ማንሳት አትችልም ብለውኛል። Anyways ውጩን ግን ትችላለህ ስላለኝ ውጭ ምን እንደሚመስል ለማሳየት ነው። እምዬ ምኒልክና እቴጌ ጣይቱ እዚህ ጋር አለ። እዛ ጋር ዳግማዊ አጼ ምኒልክ ይላል። እኔ የማውቀው እምዬ ምኒልክ እንደሚባሉ ነው። Anyways sorry, sorry brother። Fountain ኑ ያምራል። ከብዙ በጥቂቱ እንግዲህ ይህን ይመስላል። እዚህ ጋር ፈረሰኞች አሉ። አይቻልም ወደዚህ። Okay፣ እሺ፣ እናመሰግናለን። ግን እኔ ጎብኝ ነኝ። ጎብኝ። አዎ፣ 150 ብር። Okay፣ እሺ፣ አመሰግናለሁ። የአድዋ ፈረሰኞች ቅርጻ ቅርጽ ነው። አትችልም አለኝ። ከዛ ከፍያለሁ ስለው ትችላለህ አለኝ። Anyways wow! እሺ ክቡራት፣ ትንሽ ፀሐይ ነገር አለውና በጣም ያምራል። እዛ ጋር ያለች ቅርጻ ቅርጽ አፍሪካን የምትወክል። እንግዲህ አድዋ ሙዚየም የተወሰነውም አጋጣሚ ይከለከላል ከመባሉ በፊት ደግሞ ትኬት የቆረጡ ልጆች ይቻላል ብለው ስላስገቡኝ በቃ እነሱ አይቻልም ይሄ ይቻላል ምናምን እያልኩ እዛ ውስጥ security የሚሰሩት የተወሰነ footage ቀድቻለሁ። እሱንም አሳያችኋለሁ። Almost all የሚሆነውን ነገር ቀድቼዋለሁ ማለት ይቻላል። ያው በአንድም በሌላም በተለያየ ሚዲያም ስለተቀረጸ ያንን ማሳያችሁ ይሆናል። ክቡራትና ክቡራን የአቢሲኒያ Walk and Drive YouTube channel ተከታታዮች፣ ዛሬ የሚገኘው አድዋ ሙዚየም ነውና አድዋ ሙዚየም በአድዋ ቀን መጥታችሁ እዩ ለማለት ነው። ከብዙ በጥቂቱ እንግዲህ ከላይ ሁኜ ስቀርጽላችሁ ይህን ይመስላል። I think ይሄ አንድነት ድልድይ ይላል። ማዘጋጃውንና እንትኑን የሚያገናኝልን ነው። ማዘጋጃውና ሙዚየሙን። ታች በጣም ብዙ ማህበረሰብ አለ። ይህን ይመስላል እንግዲህ አራዳ ህንፃ እዚህ ጋር ላለች። ከብዙ በጥቂቱ እንግዲህ አድዋ ሙዚየም ይህን ይመስላል። አርክቴክቱን ማድነቅ እፈልጋለሁ በዚህ አጋጣሚ። አድዋን የሚወክል ነገር በቃ በጣም ተጣጥረው ነው የሰሩት። ማለት ደስ በሚል ነገር የሆነ የሆነ ክፍተት ቢኖርበትም አብዛኛው ነገር ይበል የሚያሰኝ ነው። ክቡራትና ክቡራን የአቢሲኒያ Walk and Drive YouTube channel ተከታታዮች፣ እንግዲህ ይህን ይመስላል የዛሬው ውሎዬ። መጥታችሁ ጎብኙ። ለአዋቂ 150፣ ለህፃናት 50 ብር ነው። እዚህ ጋር በጣም የሚገራርም screen በቃ በየቦታው ነው ያለ። By the way እሱ ነገሩ ደስ ይላል።
እዛ ጋር መነሻ ሀሳብ መነሻ ነጥብ ፕላዛ ተብላ የተሰራች እንደ መድረክ ነገር ነች። ክቡራትና ክቡራን፣ እንግዲህ ይህን ይመስላል። ሁሌም እንደምለው ሀገራችን ሰላም ያድርግልን። አባቶቻችን እናቶቻችን የከፈሉት መስዋዕትነት ሁሌም በልባችን ይኑር። መሪዎችን፣ ህዝቦችን እነሱ የከፈሉትን መስዋዕትነት የማያጠለሽ ስራ እንስራ እላለሁ።